እሱን ትከተሉታላችሁ። በዚህ መስመር ያላችሁ በሙሉ ደግሞ መምህር ሱራፌል አለ፣ ትከተሉታላችሁ። ስለዚህ ተስፋሁንን የምትከተሉ ተከተሉ። በዚህ መስመር
ሬስቶራንታችን እንግዲህ ይሄ የምታዩት table ኦች አሉ አይደለ? ተማሪዎች ሰልጣኞቻችን ሲሰለጥኑ ደንበኞች ሲመጡ እንዴት ነው ደንበኞችን serve የሚያደርጉት የሚለውን የራሱ የሆነ ሆቴል የራሱ ethics አለው። አብዛኞቻችን ሆቴል ሲባል ጥሩ አመለካከቶች የሉም። ግን ሆቴል ላይ ስንሄድ በጣም ዲሲፕሊን የሆነ ethical የሆነ የራሱ የሆነ እናንተ የለበሳችሁት ዩኒፎርም አለ አይደለ? ሆቴሎችም ሰራተኞች በሙሉ የራሳቸው የሆነ ምን አለው ዩኒፎርም አላቸው። አጭር ቀሚስ ማድረግ በጣም የተከለከለ ነው። ይሄ tattoo የምንለው ንቅሳቶች አሉ አይደለ የሚደረጉ ሆቴል ላይ ሰዎች ሲሰሩ ይሄን ማድረግ የለባቸው። ጸጉራቸውን even ይሄ color አለ አይደለ? Brown color ኦች ምናምን ነጭ color የሚቀቡት ይሄ በሙሉ የተከለከለ ነው ሆቴል ላይ ማለት ነው። ስለዚህ የራሱ የሆነ 6 7 ሰዓቶች ሊኖሩ ይችላሉ። ምክንያቱም ከአሜሪካ የሚመጣ አለ፣ ከቻይና የሚመጣ አለ፣ ከጣሊያን የሚመጣ customer አለ አይደለ? ስለዚህ የእኛን ሰዓት አቆጣጠር ስለማያውቁ ሰዓቶቻችን አንደኛውን በቻይና ልናደርገው እንችላለን፣ አንደኛውን ደግሞ በ European ልናደርግ እንችላለን፣ አሜሪካ ልናደርግ እንችላለን። አንደኛዋ ደግሞ መሀል ላይ የምትቀመጠው የእኛ local time ኣችንን ማለት ነው የኢትዮጵያን ሰዓት አቆጣጠር የምናስቀምጥበት ነው። ሰዓቶች የሚበዙት የተለያዩ ሰዓት አቆጣጠሮች አሉ አይደለም? እዚህ ቀን ነው። አሜሪካ ብንሄድስ ምሽት ነው አይደለም የሚሆነው። ስለዚህ ደንበኞቻችን እዛ ሲመጡ confused እንዳይሆኑ ሶላዎች ሊሆኑ ይችላሉ። ከታጠቡ በኋላ በስነ ስርዓት ironing ተተኩሰው ምን ይደረጋሉ ማለት ነው፣ fold ተደርገው ተጣጥፈው እዚህ ይቀመጣሉ። ይሄ store የምንለው ማለት ነው፣ laundry storing የምንለው ነው። እዚህ ጋር ደግሞ ምንድነው የ housekeeping ወይም የቤት አያያዝ material ኦችን ለማጽዳት የምንጠቀምባቸውን እቃዎች በየ items ኡ አይነት በየአይነታቸው እናደርጋለን ማለት ነው፣ store እናደርጋለን። እዚህ ጋር መጥረጊያዎች አሉ። እዚህ ጋር እነዚህ ይታያቸዋል አይደል? ያው መሳሪያዎች ደግሞ ምን ይባላሉ? ጥያቄ ያልገባችሁ ነገር ካለ ሆቴል ሄዳችሁ ደግሞ ግራ ያልገባችሁ ነገር ካለ እዚህ ስትመጡ ደግሞ ያልገባችሁ ነገር ካለ እስቲ የሚጠይቅ ግልጽ ያለ ነው። ሁሉም ግልጽ ነው። ሁሉም ግልጽ ነው። እሺ ጥያቄ አለው።
የሚያሰክር መጠጥ እንዴት ተማሪዎች ይጠጣሉ?
የሚያሰክር መጠጥ እንዴት ተማሪዎች ይጠጣሉ? በጣም ጥሩ። እሺ ሌላስ? አንድ ጥያቄ። ሌላስ? እሺ ሌላ የሚጠይቅ የለም? እስቲ የሚመልስለት የሚያሰክር መጠጥ እንዴት ተማሪዎች ይጠጣሉ?
ለተማሪዎች ሳይሆን የተዘጋጀው ለደንበኞች።
ለደንበኞች። በጣም ጎበዝ። ስም ማን ነው? ናታን። ያንተስ? አቤል። እሺ ሌላስ? አቤል የጠየቀው ላይ እሺ እነዚህ መጠጦች ለተማሪዎች አይደለም የተዘጋጀው። ተማሪዎች ምን የሚያደርጉበት ነው ብለናል? የተግባር ልምምድ የሚሰለጥኑበት። እናንተ አሁን ትንሽ ስለሆናችሁ ነው። አሁን ሆቴል ላይ ስንሄድ የተለያዩ መጠጦችን አሁን እዚች ጋር ምን እንሰራለን? ማኪያቶ እንሰራለን። ማኪያቶ ማለት የምንና የምን ድብልቅ ነው? የቡናና የወተት። አልኮል መጠጦችን ላይ ደግሞ የምናዘጋጃቸው የመጠጦች ምን አለ? ድብልቅ። ስለዚህ ተማሪዎች እንዴት ነው አንዱን ከአንዱ የሚደባልቁት የሚመጥኑት የሚለውን በተግባር የሚያዩበት ነው። ለምሳሌ ማኪያቶን ትንሽ ወተቷን ትንሽ አድርገን ቡናውን ብዙ ብናደርግ ደንበኛ ቅሬታ ያሰማል አይደል እንዴ? ማኪያቶ ምን መሆን አለበት? እኩል መሆን አለባቸው አይደል? ስለዚህ እነዚህ መጠጦች ተማሪዎች መለማመዳቸው ነው። እሺ እንዲጠጡ አይደለም የተዘጋጀው፣ ምን የሚያደርጉ እንዲያደርጉበት ነው፣ እንዲለማመዱበት። ወደ ሆቴል ሲሄዱ ይሄን ይሰጣሉ አይደለ? ስለዚህ ይሄን በተግባር ካልተለማመዱ እዛ ሄደው ምን ያደርጋሉ ማለት ነው? በደንብ አይሰሩም፣ አይጣፍጥም ምግባቸው ማለት ነው። ወይም መጠጣቸው ለደንበኞች ምን አይኖረውም ማለት ነው፣ ጥሩ taste አይኖረውም ማለት ነው።
ፊት ለፊታቸው እዛ guys።
Department በ hotel management ስር ይገኛል። Culinary arts department ይባላል። ወይም ደግሞ የምግብ ዝግጅት department ነው የሚባለው ማለት ነው። እስከ level 5
አሰልጣኞችን ብቁ አድርገው ወደ ስራ ከሚያስገቡ አሰልጣኞች አንዳችን ነው። እንግዲህ የ kitchen ኣችን ውስጥ አያችሁት አይደል እቃዎቹን። አሁን ደግሞ ሌላ ከትምህርቱ ወጣ እንበልና ይሄ የቆማችሁበት መሬት አይታችሁታል አይደል? አይታችሁታል። ቀለም ተቀብቷል፣ ምን ብሏል፣ ምን ብሏል። እናንተ የትኛው ላይ ነው የቆማችሁት? ቀዩ ላይ። አሁን አረንጓዴው ላይ ቆማል። አረንጓዴ ምንድን ነው?
ልምላሜ። በባንዲራው የያዙት በጣም ጥሩ። ካይዘን የሚባል አለ። እሺ፣ ቴክኒክና ሙያ ኮሌጆች ላይ ስትሄዱ ካይዘን የሚባል principle አለ። እናንተ ትምህርት ቤታችሁ ላይ ይህን መተግበር አለባችሁ። እሺ፣ ካይዘን ላይ እንግዲህ አሁን የተለያዩ ማሽኖች አሉ አይደለ? ሰልጣኞቻችን ወደ አረንጓዴ ላይ ከገባ ምንድነው ይሄ የስራ ቦታ ነው። ለዚህ ማሽን ብቻ ምን የተደረገ ነው። ወደዚህ አረንጓዴ ከገባን ወይም ቢጫዋን ካለፍናት
እዚህ አምስት ከሆናችሁ ከሰባተኛ ክፍል ጀምሮ ፊዚክስ የሚባል ትምህርት ይጀምራል። ፊዚክስ የሚባለው ትምህርት አድጎ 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 እዚህ ጋር ይደርሳል። ስለዚህ electrical engineer መሆን ትፈልጋላችሁ? በጣም ትልቁ basic የሚወደደው በዓለም ላይም ሀገራችንም electrical engineering ነው አይደል? So electrical engineering ስትማሩ ብዙ ነገር ታውቃላችሁ። ከዛ ውስጥ simple ኡን ነገር ነው ማሳያችሁ፣ ቀላሉን ነገር ማለት ነው። ቤታችሁ ቆጣሪ አለ አላችሁ? ያው እንደ ፈጠራ ከሆነ basically ሀሳባችሁ ተቀምጣችሁ ማለት ነው። አሁን ፈጠራ ላይ ሲሰራ የትኛውም የፈጠራ ስራ ሲሰራ electrical part አለው አለ፣ electrical አለ። ካለ electrical የሚንቀሳቀስ ማሽን የለም። So ያ electrical part ምን አለው? መጀመሪያ source ምን አለው? ኤልፓ የሚሰጠን ነገር አለ። Toilet አለ፣ kitchen አለ፣ bedroom አለ። ይሄ ቀለል ያለ አንድ simple የአንድ መኖሪያ ቤት ማለት ነው። ገብቷችኋል? የምጠይቁኝ ጥያቄ አለ? የላችሁ?
አሁን እነዚህ ነገሮች ለምሳሌ በቃል ማወቅ ነው የሚጠበቅብን ወይስ በደንብ ከአእምሯችን አውጥተን ነው መስራት? መማር ነው ያለብን።
ይህን ነገር ለመስራት የመጀመሪያው ነገር training ይፈልጋል። Basic ነገሮች እነዚህ ምንድን ናቸው፣ እነዚህ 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 ምንድን ናቸው የሚለው ከስማቸው ጀምሮ ትምህርት ይፈልጋል። ከዛ በኋላ እነዚህን ከተማርኩ በኋላ purpose ኣቸው ምንድን ነው? ምን ይሰራል? ይሄና ይሄ አንድ አይደለም። ይሄ ማብሪያ ማጥፊያ፣ ይሄ ደወል አለ። እነሱን መማር አለብን። ከዛ በኋላ ምንድን ነው የሚሆነው ስራችን? የተማርነውን ነገር እንዴት apply እናደርጋለን? ያላችሁ ላይ ክርክር የለም ቤታችሁ እሱ ማለት ነው።
ስለዚህ ልንገራችሁ፣ ያው እኛ ሳይንስና ፈጠራ ነው አይደለ? ስለዚህ አሁን እሱ ያሳየ ነገር የሚጠቅመን ነገር አለ አይደለ? አሁን እዚህ ጋር አይታችሁ ከሆነ kitchen አለ፣ እንትን አለ፣ toilet አለ፣ ስለ bedroom አለ። እነኛ ሁሉ እንዴት ነው ከፋፍለን እንትን የምንለው? ልክ አሁን እዚህ ጋር አይታችሁ ከሆነ sample ተቀምጦልናል አይደለ? ስለዚህ ደግሞ አንድ እንትን ምን አለው? Negative እና positive አለው አይደለ? ስለዚህ ይሄኛውን system ደግሞ ከኔ ጋር የምንቀጥል ይሆናል። እሺ፣ እስቲ አጨብጭቡላቸው። አላ data ስለያዛችሁ እንዲያርጋችሁ ቢሆን አጨብጭቡላቸው። እናመሰግናለን።
ለእናንተ ጥንቃቄ ነው። እሺ፣ ማሽኖችን safety እየጠበቅን የሆነ ነገር ያው ሲያምራችሁ ነካ እንዳታረጉ። እሺ፣ እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ቤተልሔም አድኖ እባላለሁ። የ woodwork ወይም የእንጨት ስራ፣ የተለያዩ ቤት ላይ የምትቀመጡበትን ልብስ የምታስቀምጡበት ቁም ሳጥን፣ የምትበሉበት ጠረጴዛ፣ ወንበር፣ ሶፋ ምናምን እንዳለ ምርቶች የሚሰሩት በዚህ department ነው።
ፓይለት ሊሆን ይችላል አይደለ? እዚህ ውስጥ የላቸው። ስለዚህ መነሻው ምንድን ነው የሚሆነው ማለት ነው? ጎበዝ ተማሪ መሆን መቻል አለባችሁ። መጀመሪያ እዚህ ደረጃ ለመድረስ ከፈለጋችሁ መጀመሪያ ጎበዝና ጠንካራ ተማሪዎች መሆን መቻል አለባችሁ። መምህራኖቻችሁ የሚሰጧችሁን ትምህርት assignment ኡን በጊዜ መስራት፣ ማጥናት ይበጃል። ተግባባን አይደል? እነዚህ ሁሉ ተሽከርካሪዎች የሰሩት ባለሙያዎች ወይንም ሰዎች ልክ እንደናንተ ከትንሽነታቸው ጀምሮ ምን ብሎ ጎበዝ ተማሪዎች ስለሆኑ ነው። ጎበዝ ተማሪ ደግሞ ያልሆነ ተማሪ ደግሞ ምንም ነገር መስራት አይችልም፣ ራሱን መለወጥ አይችልም አይደል? ስለዚህ ራሳችሁን ለመለወጥ ከፈለጋችሁ፣ የተሻለ ትውልድ የተሻለ ዜጋ መሆን ከፈለጋችሁ፣ ኢትዮጵያን እናሳድጋለን፣ ቤተሰቦቻችንን እናሳድጋለን ብላችሁ የምታስቡ ከሆነ ደግሞ ባለሙያ መሆን ብትፈልጉ ደግሞ ምን መሆን አለባችሁ ማለት ነው? በሰዓት መጠቀም። ሰዓት፣ ጊዜ፣ አሁን የጨዋታ ጊዜ ይኖራችኋል አይደል? የጥናት ጊዜ፣ ከጓደኞቻችሁ ጋር ደግሞ የምትጫወቱበት ጊዜ ይኖራችኋል አይደል? ከሰው ልጆች ጋራ ተመሳሳይነት አለው። አይን አለው መኪና፣ አይን አለው አይደል? አይን አለው አይደል? መኪና የሚበራበት አይን አለው። ሲሰማችሁ ራሳችሁ ሲያማችሁ ትላላችሁ፣ ራሴን ትላላችሁ አይደል? እነዚህ ተሽከርካሪዎች ሲሰሩ በሰው ልጆች structure ነው። አይን አለው፣ መብራት ይበራል። እናንተ አሁን በጨለማ ውስጥ በደንብ አድርጋችሁ ለማየት ስትፈልጉ አይናችሁ እንደዚህ ያደርጋችሁ አይደል? ይበራል። ወደ ግራ
ነገር ነው። የማን ነው? የማን ነው? አልጻፋችሁትም?
ወደዛ ወደዚህ ማለት አይቻልም። ምንድነው safety ለራሳችሁ አደጋ። ምን አለ እዚህ ክፍል፣ ይሄ ክፍል manufacturing ወይም ደግሞ በአማርኛ ብረታ ብረት፣ ብረት ተሰርቶ የሚወጣበት ክፍል ማለት ነው። ስለዛ እናንተ ምንድን ነው የምታደርጉት? መጣችሁ አይደል? በአይን aware የምትደረጉትን የምትጠይቁትን መልስና የማወቅ ያለባችሁ የማሽን አይነቶች አውቃችሁ ትሄዳላችሁ። ግን ወደዛ ወደዚህ መንቀልቀል ብረት ይወጋችሁ፣ ብረት አለ። እንደገና ደግሞ ማይነካ ማሽን ነክታችሁ ምን ይፈጠራል? አደጋ። ተግባባናል? አሁን ከመጀመር ይኸው እዚህ ጋር ፊት ለፊት ባለው ማሽን እንጀምራለን። ወደዚህ ዞር ነው። ይህ ማሽን ምን ይባላል? Bending machine ይባላል። በአማርኛ ማጠፊያ ማሽን። ምንድን ነው የሚያጥፈው? ብረት። ምን አይነት ብረት? Sheet metal፣ galvanize የተባሉ ማሽኖች። Sheet metal፣ galvanize አንዱ ይሄ ይባላል። Sheet metal የምንለው ምንድን ነው? ከ0.4 እስከ 6 ያሉ ሚሊ thickness። እዚች ጋር ስንመጣ round pipe እና square pipe የሚባሉ ወይም ደግሞ ክብ ብረትና square ብረት የተባሉ ማሽን ብረቶችን የሚያጥፍልን፣ ለምሳሌ የምንቀመጥበት ወንበር በእንደዚህ አይነት ማሽን ታጥፎ ነው። አድጋችሁ በ engineering ዘርፍ ተመርቃችሁ ምንድነው ትምህርቱ ላይ ትደርሳላችሁ። ግን ትንሽ general knowledge፣ general ትንሽ aware ማድረጋችሁ ምንድነው ይሄ ሰው በቃ አይሰራው ምንድነው ሰው
እንኳን ደህና መጣችሁ። እዚህ ምን ክፍል የመጣችሁ ይመስላል? እናንተ ጎበዞች ናችሁ ማለት ነው። ወደፊት ደግሞ ትምህርታችሁን በርትታችሁ አጥንታችሁ አስተማሪዎቻችሁ የሚሏችሁን ሰምታችሁ በትምህርታችሁ ጎብዛችሁ እዚህ ስትመጡ የምትማሩት ይህን እዚህ የምታዩቸውን ነገሮች መስራት ይሆናል። ይሄንን ነገር እናንተ ትምህርት ቤት አለ ምን ተብላችኋል? ይሄ በቃ ይሁን። ይሄ ሳጥን ይመስላል አይደል? አዎ፣ እንደ ሳጥንነቱ ይዛችሁት ሂዱ ዛሬ እንደ ሳጥንነቱ በአእምሯችሁ ይዛችሁ። እችኛዋ ደግሞ ትታያችኋለች። ምን ትባላለች? አዎ፣ ጡጦም ማለት ትችላላችሁ። ወደፊት አድጋችሁ ስትመጡ ደግሞ በትክክለኛ እንዴት እንደሚሰሩ ነገሮች ስትመጡ የምናሳያችሁ እዚህ ጋር ያለው ይኸውላችሁ፣ እዚህ ጋር ይሄኛው ሳጥን ማለት እዚህ ጋር ያለ አንድ system ነው ማለት ነው። ይሄኛው እናንተ እንደዚህ ነው።
እናንተ ወደዚህ ነው፣ ወደዚህ።
እንደዚህ እነሱ እንዲታይ
ራቅ በሉ፣ ራቅ በሉ። ነይ ነይ።
እዚህ ጋር ያለው ይታያቸዋል። ያ ማለት ነው። ያ ሳጥን ይሄኛው ስትማሩ የምናሳያችሁ እያንዳንዱ እቃ እንዴት እንደሚገናኝ። ይሄ አንድ ኮምፒውተር ነው። ይሄ አንድ ኮምፒውተር ነው፣ ይሰራል። ይሄ ኮምፒውተር።